የወርሃ ግንቦት በኢትዮጵያ ታሪክ በርካታ ሂደቶች የተስተናገዱበት ወቅት ነው። በተለይም በወታደራዊ አስተዳደር ደርግ የስልጣን ዓመታት ማብቂያ ታሪካዊ ሁነቶች ታጭቀውበታል። የ1981 የግንቦት ወር አይደፈሬ ለሚመስሉት ለፕሬዝዳንት መንግስቱና ደርግ ልዩ ክስተት እንዲመለከቱ አስገደዳቸው። ከደርግ ስልጣን መያዝ በኋላ በአገሪቱ ያለማቋረጥ የቀጠለው የእርስ በርስ ጦርነት በ1980ዎቹ በአስከፊ ምዕራፍ ላይ የደረሰ ነበር። በኤርትራና ትግራይ በሻምበል ደረጃ የተጀመረው የተቃዋሚዎች የትጥቅ ትግል ቁመናውን አሳድጎ የውጊያ ይዞታውን አስፋፍቶ የመንግስትን ፈተናውን የህዝቡንም ፍዳውን አባብሶታል። ሁሉም ነገር ወደ ጦር ግንባር በሚል አዋጅ የአገሪቱ ወጣት በብሔራዊ ውትድርና አገልግሎት እየተማገደ አልቆ ኢኮኖሚያዊ ተቋማትም ለድቀት በቅተውም ጦርነቱ አልተቋጨም። በመንግስት በኩል ለጦርነቱ ፖለቲካዊ መፍትሄ ለመፈለግ ዳተኝነት ማሳየት ይባሱንም ጦርነቱን ለፖለቲካ መነገጃነት ተጠቀመበት በሚል በወቅቱ በነበሩ ከፍተኛ የመከላከያ ጀነራሎች ዘንድ ቅሬታን ፈጠረ። አገሪቱ ለገባችበት ምስቅልቅል ደርግን በዋናነት ደግሞ ፕሬዝዳንት መንግስቱን ነቅለው ካላነሱ መፍትሄ እንደማይመጣ ተማምነዋል። 1981 መፈንቅለ መንግስትን በሚመለከት የተጻፉ ድርሳናት እንደሚሉት መፈንቅለ መንግስቱ በምድር ጦር፣ አየር ኃይልና ባህር ኃይል ከፍተኛ አዛዦች ዘንድ ሲብላላ መቆየቱን ያስረዳሉ። ውጥኑን በዋናነት አቀናብረዋል የሚባሉት የኢንዱስትሪ ሚኒስትሩ ሜጀር ጀነራል ፋንታ በላይና የጦር ኃይሎች ኤታማዦር ሹም ሜጀር ጀነራል መርዕድ ንጉሴ በመከላከያ ሚኒስቴር የሚገኙ መኮንኖችንና በተለያዩ አካባቢ የሚገኙ የጦር አዛዦችን ድጋፍ አሰባስበዋል። ማክሰኞ ግንቦት 8 1981 ለመፈንቅለ መንግስቱ አመቺ ቀን ስለመሆኑ ታምኖበታል። ፕሬዝዳንት መንግስቱ ኃይለማርያም ወደ ሶሻሊስት ምስራቅ ጀርመን ለኦፊሴል ጉብኝት ለማቅናት በአዲስ አበባ ኤርፖርት ሲገኙ የመከላከያ ስታፎችም ተገኝተው ሸኟቸው። ብዙም ሳይቆይ በፍልውሃ አካባቢ በሚገኘው የመከላከያ ሚኒስቴር ቅጥር ግቢ የመሰብሰቢያ አዳራሽ በሜጀር ጀነራል መርዕድ ንጉሴ ሰብሳቢነት መፈንቅለ መንግስቱ ተጀመረ። በአስመራ ካለው ሁለተኛው አብዮታዊ ሰራዊት ጀምሮ የተለያዩ ግንባሮች ለሚገኙ የጦር ክፍል አዛዦች ጋር ግንኙነት ለመመስረት በጥድፊያ ተንቀሳቀሱ። ገና ከጅምሩ መግባባት የተሳናቸው ጀኔራሎቹ በውሳኔ አሰጣጥ ረገድ አንድ ሀሳብ ላይ መድረስ አቅቷቸዋል። ፕሬዝዳንት መንግስቱን ከነ አውሮፕላናቸው በተዋጊ ጀት ለመምታት የነበረው እቅድ ሰላማዊ ተሳፋሪዎችን ሰለባ ላለማድረግ ሲባል እንዲቀር ተደርጓል። መፈንቅለ መንግስትን ያህል ፍጥነት፣ ቀልጣፋ ውሳኔ አሰጣጥና አስተማማኝ የግንኙነት መረብ የሚፈልግን ተልዕኮ መፈጸም ተስኗቸው ሲፍረከረኩ የቤተ መንግስት የጥበቃ ጦር ወርዶ ከበባቸው። በሻምበል መንግስቱ ገመቹ የሚታዘዘው የልዩ ጥበቃ ብርጌድ የመከላከያ ሚኒስቴርን ዙሪያ አጥር በታንክ ከበበው። ጀነራሎቹ ከአስመራ ያስመጡትን ተከላካይ ሰራዊት በግንኙነት መቋረጥ ሳቢያ መጠቀም ተስኗቸው እኩለ ቀን ባልሞላ ጊዜ ውስጥ ውጥናቸው ሊከስም ተቃረበ። ከደርግ ጽሕፈት ቤት ሻምበል መንግስቱ ገመቹ ለወቅቱ የመከላከያ ሚኒስትር ጀነራል ኃይለ ጊዮርጊስ ሀብተማርያም በመደወል በጽሕፈት ቤታቸው ስለሚደረግ ህገወጥ ስብሰባ ያውቁ እንደሆን ይጠይቋቸዋል። በአፍቃሪ ደርግ አመለካከታቸው በመፈንቅለ መንግስት መሪዎቹ የማይወደዱት ጀነራል ኃይለ ጊዮርጊስም ከግቢው ሲደርሱ የመፈንቅለ መንግስቱን ሂደት በአገናኝ መኮንንነት ከሚያስተባብረው ጀነራል አበራ አበበ ጋር ይገጣጠማሉ። ሁለቱ ጀነራሎች ቀድሞውንም በጥላቻ የሚተያዩ ኖረው ከጥቂት የኃይለ ቃል ልውውጥ በኋላ ጀነራል አበራ ተኩሰው ጀነራል ኃይለ ጊዮርጊስን በመግደል በግንብ አጥር ዘለው ይፈተለካሉ። የጀነራል አበራ መሰወር በመረጃ እጦት የመፈንቅለ መንግስቱን ሂደት በእጅጉ እንዳመሰቃቀለው ይታመናል። ቀኑ እየረፋፈደ አንዳች እርባና ያለው ውሳኔ ሳያስተላልፉ ወደ መምሸቱ ሆነ። የሙከራውን መክሸፍ ሁሉም በየልቦናቸው ያመኑበት ይመስላል። ሻምበል መንግስቱ ገመቹ በድምፅ ማጉያ የሚያሰማው የእጅ ስጡ ማሳሰቢያ ተስፋ አስቆራጭ ሆኖባቸው የስብሰባው መሪ ሜጀር ጀነራል መርዕድ ንጉሴና የአየር ኃይል አዛዡ ሜጀር ጀነራል አማሃ ደስታ ራሳቸውን ሲገድሉ፣ ቀሪዎቹም በየተራ ወጥተው እጃቸውን ሰጡ። ፕሬዝደንት መንግስቱ የአዲስ አበባውን የመፈንቅለ መንግስት ሙከራ መክሸፍ አረጋግጠው በማግስቱ ገስግሰው ደረሱ። ከጸረ መፈንቅለ መንግስት ህዝባዊ ድጋፍ አስቀድሞም በኢትዮጵያ ሬዲዮ ተገኝተው ጥቂት ሲሉ የገለጿቸው አድመኞች የሞከሩት መንግስት የመናድ ዓላማ ከሽፏል አሉ።
ሰሞኑን ጥቂት ጀነራል መኮንኖች ተጠራርተው በመዶለት የህዝብን አደራ ወደ ጎን ትተው የመንግስት ግልበጣ በማካሄድ ለራሳቸው ጥቅም ያመቸናል ብለው ያመኑበትን ወታደራዊ አገዛዝ ለመመስረት ያደረጉትና የከሸፈባቸው ሙከራም የህዝብን ሐቀኛ ዓላማ ለማኮላሸት የተፈጸመ ክህደት ነው። በስልጣን ጉጉት ማመዛዘን ተስኗቸው ጥቂት ከሃዲዎች በመሃል አገር ያደረጉት በህዝቡ መስዋዕትነትና ተሳትፎ መሰረት የጣለውን ህዝባዊ ስርዓት የማናጋት ሙከራ ለሀገር አንድነትና ለአብዮቱ ዓላማ መከበር ጸንተው በቆሙ የሕዝብ ልጆች ቆራጥ እርምጃ መክሸፉ ይታወቃል።
በአስመራ በሁለተኛው አብዮታዊ ሰራዊት አዛዥ በሜጀር ጀነራል ደምሴ ቡልቶ የተመራው መፈንቅለ መንግስት እስከ ግንቦት 10 ቀጥሏል። ኮሎኔል መንግስቱ አዲስ አበባ ከገቡም በኋላ አድማው ቢቀጥል በክፍለ ሀገሩ የሚገኙ ታማኞቻቸውን በማስተባበር ጀነራል ደምሴና ተባባሪዎቻቸውን ለማጥፋት እቅድ ወጣ። ዘግናኝ እንደነበር የሚገለጸውን የማክሸፍ ተግባር የወሰደው አየር ወለድ ከፍተኛ ማዕረግ የጫኑ መኮንኖችን ሳይመርጡ መግደል ስራው አደረገው። እዝና ቁጥጥር በጠፋበት ሁኔታ ውስጥ ጀነራል ደምሴን በጽሕፈት ቤታቸው ገደሏቸው። ጀነራል ታዬ ባላኬርንም ገድለው በመኪና እየጎተቱ በአስመራ ከተማ ተዘዋውረዋል። በሕግ ቁጥጥር ስር ያሉት ዋናዎቹ የመፈንቅለ መንግስት አድራጊ 14 ጀነራሎች በጦር ፍርድ ቤት ቀርበው ለአንድ ዓመት ሲሟገቱ ቢቆዩም ከሞት አላመለጡም። መከላከያ ሚኒስትሩን ገድለው የጠፉት ጀነራል አበራም ከሸሸጉበት ስፍራ ፖሊስ ደርሶባቸው ለማምለጥ ሲሞክሩ በአሰቃቂ ሁኔታ ተገድለዋል። በመከላከያ ሚኒስቴር ግቢ በኮንቴነር ውስጥ ተሸሽገው የተገኙት ጀነራል ፋንታም በጭንቀት ተውጠው ተስፋ በቆረጠ አንደበት ስለ ጊዜው ሁኔታ ያስረዳሉ።
ዓለም በአሁኑ ጊዜ በሁለት ተከፍሎ የነበረው እና በኒውክሌር ጦርነት ተፋጦ የነበረው አሁን ከዚህ ወጥቶ ወደ ሰላም በሚሄድበት ጊዜ፣ እንደዚሁም ደግሞ በየአካባቢው ያሉ regional ጦርነቶች እየተፈቱ በሚሄዱበት ጊዜ እኛ ደግሞ ይህንን የማንፈታበት ምክንያት የለውም እና በጠረጴዛ ዙሪያ ላይ ሆነን እንነጋገር፣ ይህንን መፍጠር አለብን፣ ሰላምን እንፍጠር ከሚል።
አስቀድሞ በጀነራል ተስፋዬ ገብረ ኪዳን በኋላም በጀነራል አስራት ብሩ የመሃል ዳኝነት የዋለው ችሎት በ1982 በ12ቱ ጀነራሎች የሞት ፍርድ አስተላለፈ። ዳኞቹ በሁሉም ተከሳሾች የዕድሜ ልክ ለመፍረድ በሂደት ላይ ሳሉ ኮሎኔል መንግስቱ በብጫቂ ወረቀት የሞት ፍርድ ትዕዛዝ መላካቸው ይነገራል። ቀሪ እስረኞችም ሞታቸውን በመጠባበቅ ላይ እንዳሉ የስርዓቱ ውድቀት በለየለት በግንቦት ወር 1983 በጀነራል ተስፋዬ ገብረ ኪዳን እንዲለቀቁ ተደርጓል። ፕሬዝደንት መንግስቱ የጀነራሎቹን ብዛት ጥቂት ብለው አናንቀው ለማሳየት ቢሞክሩም በመላው አገሪቱ ከ45 ያላነሱ ጀነራል መኮንኖች ተቀጥፈዋል። ልምድ ጠገብ የጦር መኮንኖች መጥፋታቸው ሰራዊቱ ያለ አዛዥ እንዲሰለፍ አድርጎ የስርዓቱን ውድቀት እንዳፋጠነው ብዙዎች የሚስማሙበት ጉዳይ ሆኗል። ግንቦት 8 1981 በኋላ አማጽያኑ ወደ አስመራና አዲስ አበባ የሚያደርጉትን ግስጋሴ ያለ ከባድ ውጣ ውረድ ቀላል እንዳደረገላቸው ይታመናል።